ውድ ቤተሰቦቼ የምንገኘው ሽንቁሩ ቅዱስ ሚካኤል ነው። እዚሁ ሽንቁሩ ቅዱስ ሚካኤል እንግዲህ ቅድምም ጀምሮ የመቃብር ስፍራ ያሉትን ጸበልተኞች እየጎበኘን ነው። አሁንም እንጎበኛለን። ተከተሉ። የሚገርማችሁ የመቃብር ስፍራ ነው ይሄ ቦታ የምንመለከተው ማለት ነው። የመቃብር ቤቶችን ሰርተው ውስጡን አሳምረውበት ይኖራሉ ማለት ነው። እና ይሄ ቀላል ነገር አይደለም። እስቲ ሰላም የኔ እናት፣ እንዴት አለሽ?
ሰላም ነኝ፣ እግዚአብሔር ይመስገን። ሰላም ነው አለን። እግዚአብሔር ይመስገን ሰላም ነው
አለን። እዚህ ነው ያለሽው?
አዎ።
መግባት ይቻላል?
ይቻላል።
እስቲ እንግባ። እሺ።
እሺ።
እንግዲህ እንደምንመለከተው ይሄ መቃብር ቤት ነው። ይሄ ቦታ እዚህ መቃብር ቤት ላይ ጸበል እየተከታተልሽ ነው? እዚህ ሆነሽ?
እዚሁ ነኝ፣ እየተከታተልሁ ነው። ግን ያው የሳምባ በሽታ አለኝ፣ የኩላሊት አለ። አሁን ደግሞ ተምንም በላይ ያስጨነቀኝ የአእምሮ ውስጥ ገብቶ ነው። ጭንቅላቴ ውስጥ በጣም ያመኛል።
ምንድን ነው?
እኔ ሊገባኝ ያልቻለ ነገር ነው። እና በጣም አንደኛ የምታከሙበትም ስላጣሁኝ ሐኪምም ሄጄ ለመጠየቅ የለኝማ የምታከሙ እንኳን የምታከሙበት የምበላበት ራሱ በጣም ይቸግረኛል።
ሕክምና አልጠየቅሻቸውም?
ለሳምባው ሄድኩኝና ያው አባቶች ናቸው እንደውም ቄሶች አዋጥተውን ብለው ተሞትኩ በላይ እነሱ ናቸው ያዳኑኝ። ግን ደግሞ ለጭንቅላቴ ያው ብሩ ይቸግራል።
አይዞሽ አይዞሽ።
ተቄሶቹም ተዲያቆኖቹም ተምእመናኖቹም አዋጥተው ነው ያሳከሙኝ በፊት ለሳምባው ማለት ነው። ከሞትኩ በላይ እነሱ ናቸው።
ቅዱስ ሚካኤል ደግሞ የበለጠ እሱ ይርዳሽ።
አሜን።
አይዞሽ የኔ እናት። እንግዲህ አስካለ ማርያም የምትባል አንድ እህታችን አለችና እዚህ መቃብር ቤት እዚህ ቦታ ላይ ያሉትን እንዳግዝላት ፈልጋ ልካኛለች። ይህን 5000 ብር ያዥ።
እሺ መብርሃን ትስጥልን፣ ጤናቸውን ትስጣቸው፣ እድሜና ጤናውን ያድላቸው፣ ጸጋ በረከቱን ይስጥልን። ቅዱስ ሚካኤል አለሁ በሕይወት አለሁ በነፍስ ይበላቸው። በወጣችሁበትም በገባችሁበትም ቸሩ መድኃኔዓለም እሱ ይውጣላችሁ፣ እሱ ይግባላችሁ። አለሁ በሕይወት አለሁ በነፍስ ይበላችሁ።
አሜን።
እሱ ያስባችሁ። እናንተ እኛን እንደጠየቃችሁ እሱ ደግሞ እናንተን ይጠይቃችሁ።
አሜን። በእውነት
ቅዱስ ሚካኤል እናንተ ባትኖሩ እኛም ቆመን አንሄድም ነበር። ያው ፈጣሪ እሱ ቅዱስ ሚካኤል እሱ ስለላካችሁ ነው። እናንተም አዎ እና እሱ ይጠብቃችሁ።
እሱ ያውቃል አሜን። የኔ እናት በርቺ። እንግዲህ እግዚአብሔር ይማርሽ፣ ምሕረቱን ይስጥሽ። ቻው። ሰላም ሁኚ የኔ እናት።
እግዚአብሔር ይስጥልኝ፣ እድሜና ጤናውን ይስጥህ።
አሜን።